ክቡራትና ክቡራን አድማጮቻችን ሰላምታችን ይድረሳችሁ። ዛሬ መስከረም 16 ቀን 2011 ዓመተ ምህረት ዕለተ ረቡዕ ነው። ፕሮግራሙን የምመራላችሁ ሳራ ሙሴ ነኝ። የምናቀርብላችሁ ደግሞ እኔና ደምስ በለጠ ነን። ከዚሁ ከስቱዲዮአችን ሰላምታችን እናቀርባለን። የዛሬውን ዝግጅታችን ዝርዝር ከማስታወቄ በፊት የአማራ ድምጽ ራዲዮ ዘወትር ሰኞ፣ ሮብ፣ ቅዳሜና እሁድ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ለኢትዮጵያና በአካባቢ ለሚገኙ ጎረቤት ሀገሮች በ15360 ኪሎ ሄርዝ አጭር ሞገድ ፕሮግራሙን የሚያሰራጭ መሆኑን ለአድማጮቻችን እናሳውቃለን። ለሰሜን አሜሪካ አድማጮች ደግሞ በስልክ ቁጥር 253-458-8462 በመደወል ዝግጅታችንን በቀጥታ በስልክ ማዳመጥ እንደሚቻል እንዲሁም የራዲዮአችንን Android application በመጫን ከፕሮግራማችን የመረጣችሁትን ዝግጅት ማዳመጥ እንደምትችሉ ላሳውቃችሁ እወዳለሁ። ውድ አድማጮቻችን፣ ቀጥሎ የዛሬ ዝግጅታችን ቅደም ተከተል ላስተዋውቃችሁ። በመጀመሪያ የዕለቱ ዜና ይቀርባል። ከዚያም የዛሬ እንግዳ አድርገን የምናቀርባቸው የኢትዮጵያ ሕዝብ አርበኞች ግንባር የአመራር አባልና በኋላ ከግንቦት ሰባት ጋር ውህደት በመፍጠር የአርበኞች ግንቦት ሰባት ድርጅት የ10 የስራ አስፈጻሚ አባላት ውስጥ አንዱ የነበሩትና አሁን ከዚሁ ድርጅት እሳቸውና የቀድሞ ዝርዝሩ ደምስ በለጠ እንደሚከተለው ያቀርበዋል።
አመሰግናለሁ ሳራ። የአማራ ህልውና ለኢትዮጵያ አንድነት ድርጅት በባህር ዳር ከተማ ህዝባዊ ስብሰባ አካሄደ። የአማራ ህልውና ለኢትዮጵያ አንድነት ድርጅት በአገር ቤት የተከፈተውን ሀሳብን የማንሸራሸር ዕድል ለማስፋትና ለማጠናከር ብሎም የአማራው ህልውና አስጠብቆ የኢትዮጵያን አንድነት ለማረጋገጥ ለተያያዘው ትግል ዳር መድረስ በባህር ዳር ከተማ መስከረም 13 ቀን 2011 ዓ.ም በአማራ ብድርና ቁጠባ የስብሰባ አዳራሽ ህዝባዊ ስብሰባ አድርጓል። በዚህ ስብሰባ የድርጅቱ ከፍተኛ አመራር አባሎች የሆኑት አቶ ተክሌ ሻውና አቶ ተስፋዬ መኮንን ለተሰብሳቢው ስለ አማራ ህልውና ለኢትዮጵያ አንድነት ድርጅት አመሰራረትና ስላከናወናቸው ተግባሮች ማብራሪያ ሰጥተዋል። አቶ ተክሌ ሻው የድርጅቱን ተልዕኮ ባብራሩበት ወቅት የአማራ ህልውና ለኢትዮጵያ አንድነት ድርጅት መነሻው አማራነት ሆኖ ግቡ ኢትዮጵያዊነት መሆኑን አስረድተዋል። አቶ ተስፋዬ መኮንን በበኩላቸው ድርጅት ማለት የሐሳብና የተግባር አንድነት መገለጫና የዓላማ ማስፈጸሚያ መሳሪያ መሆኑን ገልጸው የአማራ ወጣት በማንነቱ ዙሪያ ተደራጅቶ በነገዱ ላይ ያንዣበበውን የህልውና አደጋ መከላከል ታሪካዊ ኃላፊነቱ መሆኑን አስረድተዋል። ሁለቱም የድርጅቱ ከፍተኛ አመራር አባላት በአማራው ላይ ያንዣበበው የህልውና አደጋ ካለፉት የከፋ እንጂ የተሻለ እንደማይሆን ሰሞኑን በአዲስ አበባ ከተማ ዙሪያ በወገኖቻችን ላይ የተፈጸመው ዘረኛ ጭፍጨፋ ከበቂ በላይ ማሳያ መሆኑን አጽንኦት ሰጥተው ከማስረዳታቸውም በላይ ይህ ድርጊት አማራው ምንም አይነት ምክንያት ሳይደረድር በማንነቱ ዙሪያ ተደራጅቶ ወይም የተደራጀበትን ሁኔታ በማጠናከር ለነገዱ ህልውና ዘብ እንዲቆም አስገንዝበዋል። ሁለቱ አመራሮች ባህር ዳር የተጀመረው ህዝባዊ ስብሰባ ደብረ ማርቆስ፣ ጎንደር፣ ደብረ ታቦር፣ ወልዲያ፣ ደሴና ደብረ ብርሃን በቅደም ተከተል እንደሚቀጥልም አስረድተዋል። የታሰሩ የህሊና እስረኞች ይፈቱ በማለት በጋምቤላ ሰላማዊ ሰልፍ የወጡ ዜጎች ተገደሉ። በሀገሪቱ የታየው ለውጥ ወደኛ አልደረሰም፣ የታሰሩ የህሊና እስረኞች ይፈቱ በማለት የጋምቤላ ወጣቶች ከትላንት በስቲያ ሰላማዊ መንገድ የተቃውሞ ሰልፍ ቢያደርጉም በጋምቤላ ክልል ልዩ ኃይልና የመከላከያ ሰራዊት ልብስ በለበሱ ወታደሮች ግድያና ጉዳት ተፈጽሞባቸዋል። ጋምቤላ ባለፉት 4 ዓመታት የተቃውሞ ሰልፍ ያልተደረገበት ብቸኛ ክልል እንደሆነ የሚነገርለት ቢሆንም አሁን የጋምቤላ ወጣቶች ሰላማዊ ሰልፍ ያደረጉት ጠቅላይ ሚኒስትር አብይ አህመድ እያመጡት ያለው ለውጥ ክልላችን አልደረሰም በማለት እንደሆነም የደረሰን መረጃ አመልክቷል። ሰላማዊ ሰልፈኞቹ ላይ ከትላንት በስቲያ በደረሰው ወታደራዊ ጥቃት 3 ሰዎች የተገደሉ ሲሆን ከ10 በላይ ሌሎች ሰዎች ቆስለዋል። በትላንትናው ዕለትም ወታደሮች በሰላማዊ ሰልፈኞች ላይ መተኮሳቸውን በመቃወም ሰልፍ አድርገው 3 የሚሆኑ ሰዎች መገደላቸውን፣ ከ16 በላይ የሚሆኑ ዜጎች መቁሰላቸውንም ከስፍራው ያገኘነው መረጃ ጠቁሟል። የአካባቢው ነዋሪዎችና ተወላጅ የሆኑ ሰዎች እንደሚናገሩት ከሆነ የመከላከያ ሰራዊቱ ግድያ እየፈጸመ ያለው ኢትዮጵያዊ ነኝ በሚሉት በአኝዋኮች ላይ ብቻ ነው። የቆሰሉትም አኝዋኮች ብቻ ናቸው።
በሰላማዊ ዜጎች ላይ ምንም ሳያጠፉ ግድያ መፈጸም ያሳፍራል ባሉት እነዚሁ ሰዎች በአኟክ ላይ ያነጣጠረው ግድያ ከጀርባ ምን እንዳለበት የጋምቤላ ሕዝብ ጠንቅቆ ያውቃል፣ በጣም እናዝናለን እያሉ ናቸው። አክቲቪስት ኦባንግ ሜቶም በተገደሉትና በቆሰሉት ወገኖች ዙሪያ ሐዘኑን ገልጾ በአስቸኳይ ግድያው እንዲቆም መጠየቁ ተሰምቷል። በጋምቤላው ሰላማዊ ሰልፍና ተቃውሞ ዙሪያ ከመንግስት በኩል የተሰጠ ማብራሪያ የለም። የክልሉ መንግስት ነው የሚባለውም በዚህ ጉዳይ ላይ የሰጠው አስተያየት የለም። ይሁንና በኦጋዴንና ኦሮሚያ በሚባለው ድንበር አኳያ ተነስቶ በነበረው ግጭት ወቅት የመንግስት ወታደሮች ጅጅጋን ለማረጋጋት ወደ ከተማይቱ ከገቡ በኋላ ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ጉዟቸው ከተመለሱ በኋላ የመከላከያ ሰዎች ጋር በመሆን በጋምቤላ የባሰ ችግር እንዲፈጠር ቅስቀሳ ተደርጎ የነበረ ቢሆንም የመከላከያ ሰራዊታችን በወሰደው እርምጃ ችግሮች ሊቀረፉ ችለዋል ማለታቸው የሚታወስ ነው። አምስት የኦሮሞ ድርጅቶች በአምስት አነጋጋሪ አንገብጋቢና ወቅታዊ ነጥቦች ላይ በጋራ መግለጫ ሰጡ። የኦሮሞ ሕዝብ በጋራ መቆሙንና አንገብጋቢ የወቅቱ ጉዳዮችን አስመልክቶ ኦነግ፣ ኦፌኮ፣ የተባበሩት ኦነግ፣ የኦሮሚያ ነጻነት አንድነት ግንባርና የኦሮሞ ዲሞክራሲያዊ ግንባር የጋራ መግለጫ አውጥተዋል። ፓርቲዎቹ በጋራ ባወጡት መግለጫ አምስት ዋና ዋና ነጥቦች ላይ አተኩረዋል። እነሱም የኦሮሞ ማንነትን ለማጥፋት እየተደረገ ያለው ሙከራ፣ የአዲስ አበባ ጉዳይ፣ ህዝብን ከህዝብ የሚያጋጩ ሚዲያዎችን በተመለከተና በሀገሪቱ እየታየ ያለውን ለውጥ ብሎም በቋንቋ ላይ የተመሰረተ ፌዴራሊዝምን የሚመለከቱ ናቸው። በመጀመሪያው ነጥብ ላይ ማለትም የኦሮሞ ማንነትን በተመለከተ እነዚህ ፓርቲዎች ሰሞኑን አደረግነው ባሉት ውይይት ላይ ጠላቶቻችን የኦሮሞን ህዝብ ለማጥፋት አሰቃቂ ግድያ ከመፈጸም አልፎ በኦሮሞ ህዝብ ስም የሚጠሩ ተቋማትን በማውደም ከፍተኛ ዝርፊያ ፈጽመዋል ብለዋል። ከዚሁ ጀርባ ጸረ ኦሮሞ አቋም ያላቸው የተደራጁ የፖለቲካ ቡድን ስለመኖራቸው የሚያመለክቱ በርካታ መረጃዎች ተገኝተዋል ብለዋል በመግለጫቸው። በመቀጠልም በማንነታችን ላይ የተቃጣውን ድርጊት ከማንኛውም ጊዜ በላይ እናወግዛለን፣ ድርጊቱን የፈጸሙ በህግ እንዲጠየቁ እንጠይቃለን በማለት ፓርቲዎቹ መግለጫቸው ላይ አትተዋል። ቀጥሎም አዲስ አበባን በተመለከተ ብለው ባነሱት ሁለተኛ ነጥብ ላይ ዛሬ አዲስ አበባ የምትገኝበት ስፍራ የጥንት የኦሮሞ ጎሳዎች የእምነት፣ ፖለቲካና ኢኮኖሚያዊ ማዕከል የነበረ መሆኑ አይካድም የሚለው መግለጫቸው ጎሳዎቹ መሬታቸውን ተነጥቀው እንዲጠፉ ተደርገዋል ሲል ያክላል መግለጫው። ፓርቲዎቹ በመግለጫቸው ላይ እንዳሉት ለእኛ የኦሮሞ ድርጅቶች አዲስ አበባ ሁሌም የኦሮሞ ሕዝብ ናት። ይህ ማለት ግን ከኦሮሞ ውጪ መኖር አይችልም ማለት አይደለም ሲሉ በመግለጫቸው ላይ አትተዋል። ሆኖም አንዳንድ የፖለቲካ ድርጅቶች ይህን በመካድ ከተማዋን እያሸበሩ መሆናቸውን ታዝበናል። አልፎም በኦሮሞና አማራ ሕዝብ መካከል ጥርጣሬ እንዲፈጠር ደፋ ቀና እያሉ ይገኛሉ። ቢሆንም አይሳካላቸውም። የኦሮሞና የአማራ ሕዝቦች ለውጥ ለማምጣት አብረው ታግለዋልና ይልና መግለጫው መላው ሕዝብ የኒህን ኃይሎች ሴራ ለማክሸፍ አብሮ መቆም አለበትም ሲል ያክላል። በሶስተኛ ደረጃ ያነሱት ነጥብ ደግሞ ሕዝብን ከሕዝብ የሚያጋጩ ሚዲያዎችን የተመለከተ ነው። ለወገናዊ ፖለቲካ የሚያደሉ ሚዲያዎች ሕዝብን ከሕዝብ ለማጋጨት ተግተው እየሰሩ እንደሆነ መግለጫው አትቷል። ስለዚህም ውጭም ሆነ ሀገር ቤት ያላችሁ ሀገር አማሽ ሚዲያዎች በሕግም በታሪክም ፊት ተጠያቂ መሆናችሁን አውቃችሁ ከድርጊታችሁ ታቀቡ በማለት በመግለጫው ላይ ጥሪ አቅርበዋል። አራተኛው ነጥብ ደግሞ በሀገሪቱ እየታየ ያለውን ለውጥና ሽግግር በተመለከተ የተነሳ ነጥብ ነው። በሀገሪቱ ውስጥ ከቅርብ ጊዜ ወዲህ እየታየ የመጣውን ለውጥና ፖለቲካዊ መነቃቃት ለውጡን በሚፈልጉ የስርዓቱ አካላት የተገኘ እንደሆነ እናምናለን የሚለው መግለጫው በዚህ የሽግግር ወቅት ስልጣን ላይ ያሉ አካላት ዘላቂ ለውጥ እንዲያመጡ ሁኔታዎችን እናመቻቻለን የሚል አቋም ይዘናል ካለ በኋላ መግለጫው ቀጥሎም እንደማይሳካላቸው የተገነዘቡ የፖለቲካ ቡድኖች በሐሰት የብር ኖቶች ዜጎቹን በማታለል የሃይማኖትና የብሔር ግጭት በማስነሳት መንግስት የሌለ ለማስመሰል እየተሯሯጡ እንደሆነ ግልጽ ነው ብሏል። በመጨረሻም ይላል መግለጫው፣ አሁን ያሉ ተቋማት በህገ መንግስቱ መሰረት በትክክል እንዲሰሩ ተደርጎ በነጻ ተአማኒና በቂ ፉክክር በሚደረግ ህዝባዊ ምርጫ ወደ ዲሞክራሲ የሚደረገውን ሽግግር ብቻ የምንደግፍ መሆኑን እንገልጻለን፣ አምስቱ የኦሮሞ ድርጅቶች በማለት አቋማቸውን አስታውቀዋል። አምስተኛውና የመጨረሻው ነጥብ አድርገው ያነሱት በቋንቋ ላይ የተመሰረተ ፌዴራሊዝምን በተመለከተ ሲሆን ለዘመናት ኢትዮጵያ ውስጥ የነበረውን የህዝቦች የማንነት ጥያቄ ለማክበር የተዘረጋውን የፌዴራሊዝም ስርዓት ደንታ የሌላቸው ኃይሎች ስርዓቱ የችግሩ መንስኤ እንደሆነ አድርገው ለማቅረብ እየሞከሩ ነው ሲል የአምስቱ የኦሮሞ ድርጅቶች መግለጫ ይወቅሳል። አንዳንድ ሚዲያዎችም ይህንኑ ተግባር ተያይዘውታል። ስለዚህ እኛ የኦሮሞ የፖለቲካ ድርጅቶች ፈጽሞ የማንቀበለው መሆኑንና በህልውናችን ላይ የተቃጣ አደጋ አድርገን እንደምንመለከተው እንገልጻለን በማለት ድርጅቶቹ መግለጫቸውን አጠናቀዋል። በመጨረሻም በአዋሳ ከተማ መኖሪያ ቤቶች ተመርጠው ብሔር ተኮር መጠራጠር እንዲሰፍን በበሮች ላይ ቀለም መቀባት የተሰራው ሴራ መክሸፉ ተገለጸ። በሐዋሳ ከተማ መኖሪያ ቤቶች ተመርጠው በከተማዋ ብሔር ተኮር መጠራጠር እንዲሰፍን በበሮች ላይ ቀለም በመቀባት የተሰራው የማስበርገግ ስራ በህብረተሰቡና በአካባቢው አስተዳደር ንቃት መክሸፉን የሐዋሳ ከተማ ምክትል ከንቲባ አቶ ስኳሬ ሹዳ ገለጹ። በሐዋሳ ከተማ ባለፉት 3 ቀናት በተለያየ አካባቢ በተለይም በታቦር፣ በምስራቅና በመናኸሪያ ክፍለ ከተማ የተለያዩ ቀለሞችን በመኖሪያ ቤቶች በሮች ላይ በመቀባትና ቀለሙን ተከትሎ የብሔር ግጭት ሊኖር እንደሚችል በማስመሰል በተነዛ ወሬ የከተማዋ ህዝብ መጠነኛ ጭንቀት ውስጥ ገብቶ ቆይቷል። ይህን አስመልክቶ የከተማ አስተዳደሩ በክልሉና በፌዴራል የጸጥታ አካላት ጋር በመተባበር ሰፊ የጸጥታ ጥበቃና የጥናት ስራ ሲሰራ መቆየቱን የከተማዋ ምክትል ከንቲባ አቶ ስኳሬ ሹዳ ገልጸዋል። በዚህም መሰረት በከተማዋ በግለሰቦች መኖሪያ ቤቶች በሮች ላይ የተቀባ ቀለም መኖሩን ማረጋገጥ ችለናል ያሉት ምክትል ከንቲባው፣ እነዚህ ቀለሞች አንደኛው የከተማ አስተዳደሩ ማዘጋጃ ቤት የቤቶች ደረጃ ምዝገባ ስራ ክፍል የቀባው ሲሆን፣ ሁለተኛው በከተማው በቆሻሻ ማንሳት ስራ የተሰማሩ ማህበራት ገንዘብ የከፈሏቸውን ነዋሪዎች ካልከፈሉት ለመለየት የቀቡት መሆኑን እንደታወቀም ምክትል ከንቲባው ገልጸዋል። ከዛ ውጪ የተለየ ፍላጎት ያላቸው ቡድኖች ህዝቡን ለማሸበርና የከተማዋን ገጽታ ለማጉደፍ እንዲሁም በህዝቦች መካከል መተማመንና አብሮነት እንዳይኖር በማድረግ ብሔር ተኮር ጥርጣሬ ለማሳደር የቀቡት ቀለም መኖሩንም ለማረጋገጥ ተችሏል ያሉት ምክትል ከንቲባው፣ በሀገር ደረጃ የተጀመረው የለውጥ እንቅስቃሴ እንዳይቀጥል ለማድረግና እንዲቀለበስ ፍላጎት ያላቸው ኃይሎች በተለያየ ጊዜና ቦታ ሲያደርጉት ከነበረው እንቅስቃሴ አንዱ እንደሆነ እንረዳለን። በመሆኑም በተደረገው ክትትል ወቅት እኩይ ተግባር ማስፈጸሚያ የሆኑና ገንዘብ የሚከፈላቸው በልመና መስክ የተሰማሩ ጥቂት ግለሰቦች በዚህ ተግባር ተጠርጥረው ታስረዋል ብለዋል። ምክትል ከንቲባው ጨምረውም ከእነርሱ ውጪ ከሌላ አካባቢ በመምጣት አልጋ በመከራየት ስለት ነገሮችን ይዘው ሲንቀሳቀሱ የተያዙ ጸጉረ ልውጦችም መታሰራቸውን ተናግረዋል።
የተከበራችሁ አድማጮቻችን፣ በመግቢያችን ላይ ባስተዋወቅናቸው መሰረት ቀጥሎ የምናቀርበው አርበኛ መንግስቱ ወልደ ስላሴ ናቸው። አርበኛ መንግስቱ ቀደም ብሎ የአርበኞች ግንባር፣ ከውህደቱ በኋላ ደግሞ የአርበኞች ግንባር 7 የአመራር አባል የነበሩና ቃል አቀባይ ሆነው ያገለገሉ ሰው ናቸው። በቅርቡ በኤርትራ ከታሰሩበት ተፈተው ከጓደኞቻቸው ጋር ወደ ኢትዮጵያ ገብተዋል። የዛሬ እንግዳ ናቸው። ደምስ አነጋግሯቸዋል። ቃለ መጠይቁን ይከታተሉ። አድማጮች፣ ለድምጽ ጥራቱ ከወዲሁ ይቅርታ እንጠይቃለን።
ሄሎ።
ሄሎ።
አቤት አቤት።
ጤና ይስጥልኝ አርበኛ መንግስቱ፣ እንደምን አለህ?
እንደምን አለህ? ደህና ነህ ወይ ደምስ? እንደምን ነህ?
ደህና ነህ ወይ? እግዚአብሔር ይመስገን ደህና ነኝ። እንደምን አለህ?
ደህና ነኝ፣ እግዚአብሔር ይመስገን ደህና ነኝ። ደህና ነኝ።
አርበኛ መንግስቱ፣ በመጀመሪያ እንኳን ለሀገርህ አበቃህ። እንኳን ልጅህን ለማየት ቤተሰብህን ለማየት አበቃህ ወደ ሀገርህ ገብተህ። አርበኛ መንግስቱ፣ እኔ በአካልም እንተዋወቃለን። ብዙ ነገሮች ያለፉትን ነገሮችም አውቃለሁ። እንደ ሰው ላለፉት 16 ዓመታት አገርህ ከመግባትህ በፊት ህይወትህን እና ማንነትህንም ሰጥተህ በኢትዮጵያ ሕዝብ አርበኞች ግንባር ውስጥ ለመስራት በራስህ ተነሳስተህ ሀገርህን ነጻነት የሚያሳስብህ ሰው እንደነበርክና በተገናኘንባቸው ጊዜያት ሁሉ እንደዚህ አይነት ሁኔታዎችን ትነግረኝ እንደነበረ አስታውሳለሁ። እንኳን ለሀገርህ አበቃህ። በመጀመሪያ።
አሚን አሚን። አመሰግናለሁ ደምስ።
አርበኛ መንግስቱ፣ ዛሬ የደወልኩልህ አብይ ጉዳይ እሁድ ዕለት ማለትም መስከረም 13 ቀን የኢትዮጵያ ሕዝብ አርበኞች ግንባር ከግንቦት 7 ጋር መለያየቱን መግለጫ አውጥታችኋል እና ያንን መግለጫ እኛም በሬዲዮናችን አቅርበነዋል። አርበኛ መንግስቱ፣ ለዚህ ያነሳሳችሁ ምክንያት ምንድን ነው?
መልካም፣ እንግዲህ ደምስ፣ የኢትዮጵያ ሕዝብ አርበኞች ግንባር በምን ዓላማ ተነሳ፣ ለምን ዓላማ ይታገላል፣ ግቡስ ምንድን ነው የሚለውን በደንብ አንተ የምትረዳ ይመስለኛል። እኛም በተደጋጋሚ ጊዜ ለኢትዮጵያ ሕዝብ ገልጠናል። በአርበኝነት ለሀገራችንና ለሕዝባችን ስንል ሻማ ሆነን ቀልጠን ብርሃን እንሆናለን ብለን ተስፋ አድርገን የተነሳንና ሀገራችን ኢትዮጵያም በመሳሪያ ኃይል አምባገነኖች እየተለዋወጡ መግዛቷ ይበቃል። ከአሁን በኋላ የሚያስፈልጋት የጥንት የአባት አያቶቹን አርማ አንስቶ በዘመናዊ የአርበኝነት ትግል አምባገነኑን ስርዓት አስወግዶ ሰላማዊ እና ዲሞክራሲያዊ የሆነ ስርዓት እንዲፈጠር ነው የኢትዮጵያ ሕዝብ አርበኞች ግንባር መጀመሪያ የሚታገለው። በዛም ሂደቱ ላይ ወደፊት ወያኔን አስገድደንም ሆነ ካስወገድን በኋላ የሽግግር ሂደት አመቻች እንጂ የሽግግር መንግስት እንኳን
ሄሎ።
ባሉ በተነሱ አርበኞች የተመሰረተ ነው። ይሰማል?
አዎ፣ ትንሽ ተቋርጦ ነበር። እሺ ቀጥል ወንድሜ።
እና እንግዲህ ይሄን ሁሉ አመታት ለ18 አመታት በአርበኝነት ሲታገል
ሄሎ።
ወንድሞቻችን ያሉበት ነው። ይሰማኛል? ያንተ በደንብ የኔ አይሰማም?
ተቋርጠህ ነበር። አሁን መጨረሻ ላይ ያልካቸውን ቃላቶች ብትደግማቸው።
እሺ፣ እንግዲህ ላለፉት 18 አመታት በምናደርገው ተጋድሎ አንተም በአካል የምታውቃቸው ልጆች ከፍተኛ ስራ ሰርተው፣ የአርበኝነት ስራ ሰርተው መስዋዕትነት የከፈሉ ታጋዮችን አንተም ታውቃቸዋለህ። በተለያዩ ጊዜ አንተም በተለያዩ ጊዜ ያዘክርሃቸዋል። ይህን ሁሉ መስዋዕትነት የተከፈለለት ድርጅት እኛ ኢትዮጵያውያኖች እኛ ማንም ስለ ኢትዮጵያዊነት አይነግረንም። ኢትዮጵያዊነት ደማችን ውስጥ ያለ ነው። ከጥንት ከአባት አያቶቻችን የተረከብነው ነው። እነሱ የብሔር ነገር አስተምረውን አይደለም እዚህ የደረስነውና እነሱ ያስከበሯትን ያኖሯትን ሀገር አስከብረን መኖር አለብን ብለን የተነሳን እንጂ ኢትዮጵያዊነት ከሁሉ ነገር በልጦብን እንጂ አማራ ስለሆነ ለአማራ እንታገላለን ብለን የዛን ሰዓት ብንነሳ ኖሮ እስካሁን ድረስ ባለው ሁኔታ እንዲያውም የአማራው የመገዛት፣ የመገፋት፣ የመገደል፣ የመሰደድ እድሜውን ባሳጠርን ኖሮ። ግን እኛን ድርጅት አቤት።
አርበኛ መንግስቱ፣ ማስታውሰው ነገር አለ። እንግዲህ እኔ በፈረንጆቹ አቆጣጠር ከ2005 ዓመተ ምህረት ጀምሮ እስከ 2012 መጀመሪያ ድረስ እናንተ ጋር ተመላልሻለሁ። ለረጅም ጊዜም የቆየሁባቸው፣ ለረጅም ወራት የቆየሁባቸው ሁኔታዎች ነበሩ። የአርበኞች ግንባር መፈክርም አንድነት ኃይል ነው የሚል ነበር። ሁልጊዜ ይዛችሁት የምትራመዱት አንድነት ኃይል ነው የሚል ነበር እና በአብዛኛው እዛ ያላችሁ ደግሞ የአማራ ልጆች ናችሁ። ያ ጥያቄ ምንም የለበትም። እኔም በምስክርነት የምናገረው ነው። አሁን ግን ከአርበኞች ለማስተኮር የፈለግኩት ከአርበኞች ግንቦት ሰባት ተብሎ ውህደት ከተፈጠረ በኋላ ምን አስቸግሯችሁ ነው የተለያችሁት? ልትለያዩ ምን አነሳሳችሁ?
መልካም፣ እንግዲህ ከግንቦት ሰባት ጋር ውህደት እንዲጀመር የተደረገው አቶ አንዳርጋቸው ጽጌ ከየመን ተጠልፎ ከታሰረ በኋላ ነው እና ግንቦት ሰባት የሚባሉ ድርጅት እያከተመ ሲመጣ ይህን ድርጅት ህይወት እንዲዘራበት የሚል አይነት አስተሳሰብ ያለ ይመስለናል። አሁን በኋላ ላይ ልክ ውህደቱን ከገባም በኋላ ስናየው ያላቸው አንድ መሪ አንዳርጋቸው ነበረ። እሱም በዚህ ደረጃ ላይ ተይዟል። ከዚህም በኋላ ግንቦት ሰባት ጠፋ የሚለውን ሌላ ስዕል ለመስጠት ታስቦ የተደረገ ይመስለኛል ያን ያደረጉት እንጂ ከዛ በፊት በተደጋጋሚ ጊዜ ከግንቦት ሰባቶች ጋር የውይይት
ተቋርጠሃል። ይህንን የምትሰማኝ ከሆነ ተቋርጠሃል ወንድሜ መንግስቱ።
አንተን በደንብ እሰማሃለሁ።
ጥሩ፣ ከአንተ በኩል ተቋርጦብኝ ነበር። እሺ፣ ከአንዳርጋቸው መታሰር በኋላ የተፈጠረ ነገር ነው የምትለኝ?
አንዳርጋቸው ከታሰረ በኋላ የተፈጠረ ነገር ነው። ከድርጅቱ ጋር አብረን መስራት እንፈልጋለን። አላማችን ይሄ ነው። ከዛ በፊት ልንገልጽላቸው የነበሩት የኢትዮጵያ ሕዝብ አርበኞች ግንባር ልክ ገምጠማኝ ብሎ ነፍጥ አንስቶ በረሃ ዓላማ የሌለው አይነት አስመስሎ አቅርበው ከዛ በፊት ረጅም ጊዜ ከእናንተ ጋር ቁጭ ብለን አንነጋገርም በሚል ነበር። እኛ ውጭ ሀገር ፓርቲ አለን፣ እንደ ፓርቲ እናንተ በሰራዊት ሆናችሁ ተንቀሳቀሱ በሚል በረጅም ጊዜ ታልፈን ነበር። በኋላ ላይ ግን በኤርትራ መንግስት አብራችሁ መስራት አለባችሁ የሚል በጎ ጫና በሚመስል ነገር አብረን እንድንሰራ ሆነ። ከዛም በኋላ ከውህደቱ ጀምሮ መጀመሪያ ይዘውት የነበረውን እኛ
እሺ፣ ተቋርጠህብኛል። እኛ ብለህ ተቋርጠህብኛል። ቀጥል ወንድሜ ከተሰማኝ።
አዎ፣ መጀመሪያ ላይ በውህደቱ ማግስት ጀምሮ ከተዋሃደ ጀምሮ መጀመሪያ ላይ ያነሱት የነበረውን ፓርቲ ነን፣ እናንተ እንደ ህዝባዊ ኃይል ሆናችሁ ትሄዳላችሁ የሚለውን አይነት መንፈስ ከማንቀንቀን አልፎ የእኛን በውህደት ውል ስምምነት ያስቀመጥናቸው ነገሮች ሙሉ በሙሉ አለመቀበል ጀመሩ። ከነዚህም ውስጥ አንደኛው የአርበኝነት ትግሉ ማንም የሚቀይረው እንዳልሆነ አንድ፣ ሁለተኛ የውጭ ሀገር ያለው ደጋፊ ህዝብና ሀገር ውስጥ ያለው ከአሁን በኋላ ውጭ ሀገር ያለው ደጋፊ እንጂ አባል መሆን ይችላል። ደጋፊ አባል ነው እንጂ መሆን የሚችለው የኢትዮጵያ ህዝባዊ ግንባር ሙሉ በሙሉ ጊዜ አባል ነኝ ካለ መሬት ላይ መውረድ አለበት። አንድ አመራር ውጭ ሀገር መቀመጥ የለበትም። ስራ አስፈጻሚ ነኝ ብሎ ካለ መሬት ላይ ወርዶ መስራት አለበት።
እሺ፣ ትንሽ ተቋርጠህብኛል። ቀጥል። መሬት ላይ ወርዶ መስራት አለበት ከሚለው።
መሬት ላይ ወርዶ መስራት አለባቸው ስራ አስፈጻሚ ነኝ ካሉ። ሌላው እንደገና ውጭ ያለው መዋቅር የሚመራው መሬት ላይ ባለው ስራ አስፈጻሚና የውጭ ግንኙነት ኃላፊ ነው የሚል የውህደት ስምምነት ነበረን። ስለዚህም ባጭሩ ነው የምገልጽልህ። ወደ 10 ምናምን ነጥቦች ናቸው ያሉት። በአሰራር ሂደቶች ውስጥ
ቀጥል ቀጥል።
አቤት።
ቀጥል ቀጥል።
አሰራር ሂደቶች ውስጥ
እሺ።
ከኢትዮጵያ ሕዝብ አርበኞች ግንባር አምስት ስራ አስፈጻሚ በነት በእኩል ኃላፊነት እየተመካከሩ ድርጅቱን እስከ ውህደቱ ድረስ ለውህደቱ ጉባኤ ማብቃት ነው። ለ2 ዓመት ብቻ በአደራነት የተቀመጥን ስራ አስፈጻሚዎች ነን። አመራሮቹም በዛ ደረጃ ነው የተቀመጡት ሊቀመናብርቱ። የመጀመሪያው ሰዓት ጀምሮ ነው እንግዲህ ሰባቱ ሊቀመንበር እኔ ሊቀመንበር ብላችሁኛል፣ እንደ ሊቀመንበር እኔ መንቀሳቀስ አለብኝ የሚል የብቻው አመራር የመስጠት አይነት አባዜ መጣ። ይህንና መሰል
ይሄ በዶክተር ብርሃኑ በኩል ነው የመጣው።
አዎ፣ እኔ ነኝ ይሄንን ነገር ሁሉንም ማንቀሳቀሰው። ሊቀመንበር ተብዬ ተቀምጫለሁ። ይሄ ነው። አይ እኛ ደግሞ አምስት አምስት ስራ አስፈጻሚ 10 የሆነው ምንም አይነት የድምጽ ብልጫ እንዳይኖር ነው፣ በስምምነት እንጂ በድምጽ ብልጫ ሂደት መወሰን የለበትም። ለምን እኛ በስምምነት የተዋሃድን ነን፣ እስከ ጉባኤው ድረስ ለማድረስ በኃላፊነት የተረከብን ነን። ተስማምተን
እሺ።
በእንደዚህ አይነት ሁኔታዎች እንግዲህ ነገሮች ወደ ሌላ አቅጣጫ መያዝ ጀመሩ። ይህን ማድረጉ ብቻ ሳይሆን ውህደቱ ላይ የሰፈሩት ነገሮች ተግባራዊ እንዳይሆኑ ማድረግ፣ ለምሳሌ በውጭ ያለው መዋቅር በአገር ውስጥ ባለው ስራ አስፈጻሚ እንዳይመራ ማድረግ፣ ውጭ ያለው ኃይል ራሱ እንደ ድርጅት ነው። ራሱ እነሱ ተደራጅተው ገንዘቡን አሰባስበው ኩልንን መቀበል ብቻ ካልሆነ፣ እኛ እንደ ተረጂዎች ያን ገንዘብ መቀበል ብቻ ካልሆነ ሌላ ምንም ልንቆጣጠረውም ልንከታተለውም አይገባም። ውጭ ራሳቸው ተመራርተው የሚሰሩት የራሳቸው ጉባኤ የራሳቸው ምክር ቤት አለ የሚል አዲስ ነገር እንደገና መጣ። መጀመሪያ ላይ እንግዲህ ያለው በዛ ስምምነት አልፈለግም። በኋላ ይሄን አይነት ነገር መጣ። ይባስ ብሎ እንደገና ደግሞ ውጭ ሀገር የግንቦት ሰባት ከአሁን በፊት የሚታማበት
ሀሎ ሀሎ።
ሀሎ።
እሺ።
አቤት።
ግንቦት 7 የሚታማበት ብለህ ተቋርጦብኝ ነበር። ቀጥል።
በሁለቱ ግንቦት 7 የሚታማበትና ጭምጭምታ የምንሰማው በውጭ ሀገር ላሉ ታጋዮቹ በወር $3,000 ይከፍላል ለተወሰኑ ሰዎች የሚል ነበረ። ይህም አይነት ሂደት መቆም አለበት ብለን ስንጠይቅ አይ እነዚህ ሰዎች 24 ሰዓት በውጭ ሀገር እየተንቀሳቀሱ የሚሰሩ ናቸው፣ ይሄንን ማድረግ አለብን፣ ራሱም የተወሰኑ ሰዎች አሉ ብሎ ብርሃኑም አምኗል። እኛ ግን በዚህ አይነት መልኩ አይደለም። አገሩ ነጻነት፣ ፍትህ፣ እኩልነት የሚታገል ኃይል ውጭ ሀገርም ቢሆን ያለውን ጊዜ ተጠቅሞ መስዋዕት አድርጎ መስራት አለበት እንጂ እኛ እዚህ የሙሉ ጊዜ ታጋይ ሆነን ህይወታችንን እየሰጠን ደሞዝ የሚከፈልበት ትግል ጥሩ አይደለም የሚለው ይሄ ደግሞ እንደገና ሌላ ክፍተት የፈጠረው ችግር ነው። ይህ ሆኖ ደግሞ የሚገርመው ነገር በበረሃ ላይ ያለነው ስራ አስፈጻሚዎች $100 በወር ለወጪ $100 ይመደብልን ነበር። ይሄንን
ለእናንተ መሬት ላይ ላላችሁት $100 ይመደብላችኋል ነው የተባለው። ለእያንዳንዳችሁ ነው? ለስንታችሁ ነው?
No፣ ለስራ አስፈጻሚ ብቻ።
ለጠቅላላው ስራ አስፈጻሚ?
ለስራ ማስኪያጃ እኮ ነው።
ለስራ
ማስኪያጃ እኮ ነው።
እሺ፣ ለስራ
ማስኪያጃ በወር $100። ይሄ እንዴት ነው $100? እዚህ እኛ በረሃ ላይ የመኪኖች ጉዳይ አሉ። እኛ እንንቀሳቀሳለን፣ ሰራዊት ይዘን እንንቀሳቀሳለን። ሰራዊት መሪው እያለ ሻይ ሳይጠጣ ምንም ምግብ ይዘበት የምትሄዳለህ፣ ሕክምና አንተ ጋር ሲሄድ እንደ መሪ አንተ ነህ ትሪት የምታደርገውና እንዴት ነው እንደዚህ የሚሆነው ብለን ስንል ይሄ ግጭት ፈጠረ። ውጭ 3,000 ብር እየተከፈለ እኛ ጋር የምትከፈለው $100 ይሄን ለ4 ወር
ለምን አልከኝ?
4 ወር 5 ወር ከሰጡ በኋላ ይሄ ለስራ ማስኪያጃ የተሰጠው 4 ወር 5 ወር ነው።
እሺ።
100 100 ዶላሩ የሚሰጠው 100 100። በፊት የኢትዮጵያ ሕዝባዊ ግንባር እንደዚህ አይነት ነገር የለንም፣ አናደርግም። ቢኖረንም ሁሉ ነገር በመወራረድ ሂሳብ ነው። ያን ያክል እኛ ሸቅለን እንታገል የነበርን መሆናችንም አንተም ታውቃለህ። የውጭውን ድጋፋችንን በሙሉ ግንቦት ሰባቶች ባላቸው ሚዲያ ተጠቅመው የኢትዮጵያ ሕዝብ ግንባር የውጭ ድጋፍ እንዳይኖረው ሲያደርጉ እንደነበር፣ እናንተም ይሄን ተቃውማችሁ እንደነበር እናስታውሳለን። እና በዚህ ሂደት ውስጥ ልንስማማ አልቻልንም። ከዚህ ቀጥሎ ምንድነው ማድረግ የተፈለገው? ዞሮ ዞሮ መጀመሪያ መነሻቸውን ዓላማ ግብ ማድረስ ስለሆነ ሰራዊቱን የኢትዮጵያ ሕዝባዊ ግንባርን ሰራዊትና አመራሩን ከሰራዊቱ ጋር የመለየትና እነሱ የሚፈልጉት ሰራዊቱን እንጂ አመራሩ እንዳልሆነ እና አይነት ክፍተቶች እንዲፈጠሩ አደረጉ። እኛ ሰራዊት ጋር ቅርብ ነን ያለነው። ባጀት ሰራዊቱ የሚጠይቀውን ጥያቄ በወቅቱ መመለስ አንችልም። ገንዘቡን የያዙት እነሱ ናቸው። አንዳንድ የሚያስፈልጉ ነገሮች የያዙት እነሱ ናቸው። ሰራዊቱ ማጉመጥመጥ ጀመረ። በዚህ መሀል እዛ ውስጥ ያሉ እኛ ጋር የተዋሃዱ የግንቦት ሰባት አመራሮች በጎን
እስቲ አርበኛ መንግስቱ ትንሽ ከአፍህ ራቅ አድርገው እንትኑን ስልኩን፣ ምናልባት ያ ይሄንን ሊቀንስልን ይችላል። እሺ ቀጥል አሁን።
እና በዚህ አይነት ሁኔታ ሰራዊቱን መከፋፈል ጀመሩ። የሆነ በጥቅማ ጥቅም ማድረግ ጀመሩ። እኛ ላለፉት 15 ዓመታት በላይ እኔ በትግሉ ውስጥ ስቆይ በወር አንድ ሳሙና ነው፣ የጨርቅ ሳሙና ነው የሚሰጠንም የምንሰጠውም። እንግዲህ እነሱ ከመጡ በኋላ እስካሁን ድረስ በድለዋችኋል የኢትዮጵያ ሕዝብ አርበኞች ግንባር አመራሮች በሚል ሞራሉን ጉልበቱን ሊያላሽቅ የሚችል አይነት ሰራዊቱ ለሆዱ የሚያድርና ሰራዊት እንዲሆን ስነልቦናውን ወርዶ ወተት፣ መኮረኒ፣ ፓስታ፣ ይሄ ውጭ የሚለምነው ገንዘብ ያን ያደርጋሉ። ሀገር ውስጥ ያለው ሰራዊታችን ራበኝ እያለ በየጊዜው ያመለክታል። እነሱ ግን ሰራዊት እንደዛ አድርገው ያሉት አብዛኛው ታጋይ
ምን አልከኝ? አልተሰማኝም።
ጉልበታችን ውሃ ማድረግ
አብዛኛው ታጋይ
አብዛኛው ታጋይ እኛ እንግዲህ ሞራላችን ጉልበታችንን ሊላሽቅ የሚችልበት ሁኔታ ውስጥ አንገባም። ያልታገል መስዋዕትነት ነው እንጂ መጣ ነው ከተለ መኮረኒና ፓስታ ብለን አይደለም የተሰደድነው የዚህ የገባ ነው ብለው አብዛኛው ትግሉን ጥሎ መውጣት ጀመረ። እኛም ይሄ ነገር መሆን የለበትም አለበት በሚል ክርክር ሙሉ በሙሉ ክፍተት ተፈጥሮ ነበረ። እንደገና ሰባት ስራ አስፈጻሚዎችም ከብርሃኑ ጋር አንታገልም ብለን ራሳችን አግልለን ነበረ።
እሺ።
ከዛ በኋላ እንግዲህ በአስታራቂነት የሚገባውን ኃይል ገብቶ ተመልሰን እንድንታገል ተደረገ። ከተመለስን አይ ከአሁን በኋላ ምንም ማድረግ አንችልም፣ የኛ አቅም ከዚህ በላይ መሄድ አይችልም ብሎ የተወሰኑት እንግዲህ አብረው ከብርሃኑ ጎን ሲቀጥሉ
እሺ፣ ተቋርጠህብኛል።
እንትን ያለበትን
እሺ፣ የተወሰኑት ከብርሃኑ ጎን ሲቀጥሉ እስቲ
በእንደዚህ አይነት መልኩ
መልሼ ልደውልልህ። እስቲ አርበኛ መንግስቱ አንዴ ጠብቀኝ፣ ብዙ እየተቆራረጠ ስላስቸገረን እንደገና መልሼ ልደውልልህ። አርበኛ መንግስቱ፣ እንግዲህ ተመልሼ ደውዬልሃለሁ እንደገና የተሻለ ከሆነ እስቲ ቀጥል ካቋረጥክበት ወንድሜ።
አዎ፣ እንግዲህ ሰራዊት ውስጥ ያን አይነት የመከፋፈል አይነት ስሜት መጥቶ ሰባት ስራ አስፈጻሚ ተገንጥሎ ተመልሰን ከገባን በኋላ ተስፋ መቁረጥ፣ እንግዲህ አንዱ ስራ አስፈጻሚ ዘመነ ካሴ ትግሉን አልፈልግም ብሎ ወጣ። ከ12 ከ13 ዓመት እስከ 18 ዓመት የታገልን ስለሆን ጠንክረን ያንን የኢትዮጵያ ሕዝብ አርበኞች ግንባርም እንደዚሁ በተለያየ ምክንያት በሚደርስበት ጫና የሚፈልገውን ለውጥና ድርጅት መሄድ አለበት የሚባለው አካሄድ እንዲሄድ አልቻለም። እነዚህ ነገሮች እንግዲህ ለበለጠ ክፍተት አመጡ። ሙሉ ሙሉ ስራ ላይ አልነበርንም ማለት ይቻላል። እርግጥም ግንቦት ሰባት እየሰራ አልነበረም። በአጠቃላይ ግን ለ3 ዓመት ያክል በውህደት ስንቆይ ድርጅቱ ባጀት ከተመደበለት ውጪ ይሄን ያክል ሚሊየን ተዋጣ እየተባለ፣ የተሰዉ ታጋዮቻችን ፎቶግራፍ እየተሸጠ፣ የሴቶች ታጋዮቻችን ፎቶግራፍ ለጨረታ እየቀረበ ለ3 ዓመት ድርጅቱ በባጀት የሰራው ለ5 ወር ብቻ መሆኑ ግን እንዲታወቅ እፈልጋለሁ።
ጥሩ፣ እንግዲህ የተሰጣችሁ በየወሩ ለአርበኞች ግንባር አንዳንድ 100 ብር ስራ ማስኪያጃ፣ አንዳንድ $100 ስራ ማስኪያጃ ተብሎ ይሄም ቢሆን ለ5 ወር ብቻ እንደተሰጣችሁ፣ ሆኖም ግን የአርበኞቻችሁ የሴቶቹ የወንዶቹ ፎቶግራፍ በእናንተ ስም ገንዘብ ይሰበሰብ ነበር ነው የምትለኝ? ጥሩ። ያ እንግዲህ ከዛ በኋላ እናንተ ደግሞ የነቃችሁ በፊትም የአመራር አባላት የነበራችሁ ሰዎች አላችሁ። ከአርበኞቹ ጋር ስትሆኑ በእናንተ ላይ የደረሰ ተጽዕኖ አለ ወይ ወይንስ ሌሎች ነገሮች ተፈጽሞባችኋል? ይሄን የመሰለ ሁኔታዎች ካለ እስቲ ግለጽልኝ።
ያለንበት ሀገር አካሄድ እንዴት አንተ በደንብ ታውቀዋለህ።
እንደገና በለው እስቲ አሁን ያልከውን፣ ተቋርጠህ ነበር።
ያለንበት ሀገር መንግስት ይሄ አንተ በደንብ ታውቀዋለህ። እኛ እንደምንፈልገው ብንሄድ ሁኔታዎችን አልፈቀደልንም። የመጀመሪያው ግን ጠመንጃ ሆነ፣ ሁለተኛውም በእንደዚህ አይነት መልኩ ቀጥለን ብለን በጣም ብዙ ጊዜ ነው፣ በነገራችን ላይ ከ3 4 ጊዜ በላይ በሽምግልና ሰበብ መንግስት ገብተው
ተቋርጠህብኛል። በአንተም ታውቀዋለህ ነው ያልከው መሰለኝ እዛ ያለውን አሰራርና ኤርትራ መንግስት ተወካዮች ገብተው ለማስታረቅ ከጅለዋል ነው የምትለኝ?
አድርገውታል። አዎ፣ እነሱ ከውጭ ከመጡ ሶስት የግንቦት ሰባት አመራሮች ጋር ሆነው በሽምግልና ነበር። መጨረሻ ላይ ግን ሁሉ ነገር ከአቅም በላይ ሲሆን ድርጅቶች ተለያዩ። ተለያይቶ ሲቀመጥ ሰራዊቱ ወደ አርበኞች ግንባር ሀኛው ሲሄድ መንገድ ላይ ተመልሶ በኤርትራ ሰራዊት ወደ ብርሃኑ ጋር ሄዱ። ከአሁን በኋላ መሄድ የለባችሁም ብለው ወገዱት። ከዛ በመዓዛው በኩል የነበረው ሰራዊት ይቅርታ እንዲጠይቅ፣ መዓዛው ጭምር ይቅርታ እንዲጠይቅ፣ ሰራዊቱም ይቅርታ እንዲጠይቅ ተደርጎ ብርሃኑ ባዘጋጀው group ግምገማና የጉባኤ ዝግጅት የግድ ጉባኤ መግባት አለባችሁ፣ ጉባኤ ነው የሚለየው ተብሎ በዛ መልኩ በጣም በሌላ ሁኔታ ያተደረገ። የሚገርመው እኔ
በግዴታ ያለ እናንተ ፍላጎት በኤርትራ ባለስልጣኖች አስገዳጅነት ጉባኤ ግቡ ተባላችሁ ሳትፈልጉና የኢትዮጵያ ሕዝብ አርበኞች ግንባር ሰዎች ይቅርታ እንድትጠይቁ ሊቀመንበራችሁን ጨምሮ መዓዛው ጌጡን ጨምሮ ነው የምትለኝ?
አዎ፣ ይቅርታ ጠይቅና ግቡ ተባለ። እንግዲህ የተደራጀው ሰው እዛ እንትን አለ። በነገራችን ላይ እኔ ይቅርታውን አልፈረምኩም፣ ይቅርታም አልጠይቅም። እንደ ማንኛውም ስራ አስፈጻሚ ከውህደቱ በኋላ ሁሉም ስራ አስፈጻሚ የሚጠየቅ ከሆነ እጠይቃለሁ እንጂ እኔ ብርሃኑ ነጋን ይቅርታ አልጠይቅም ብዬ በአቋሜ ወጥቻለሁ።
እና ምን ደረሰብህ?
የሰጠሁት መልስ ይሄ ነው።
ይሄን በማድረግህ ምን ደረሰ?
ግምገማ ላይ እንግዲህ ይሄንን በማድረግ ከዛ በኋላ ግምገማው ላይ ቀረበን። ከግምገማ ላይ የተወሰኑ ሰዎችን ብርሃኑ አሰረ፣ እስር ቤት እንዲገቡ አደረጉ። ወደ 15 ልጆች። ከዛ በጉባኤው ግምገማው ከተጠናቀቀ በኋላ ያው እንግዲህ እነ መዓዛውንም እያቀረቡ ታሪኩን እኔን ያው አንዱ ሞቷል እንጂ ቢሞትም እሱን ቢገመገም ነበር። እነሱ ግምገማ ብለው የሰሩት እና በቪዲዮ የመቅረጽ ወደፊት እናሸማቅቅበታለን ወጥተው እንዳይናገሩ የሚል እሳቤ ይመስለኛል። ይሄ እንኳን የዋህነት ነው። ያንን አድርግ ነበረ። ከዛም በኋላ ግምገማው አለቀ ተባለ። በይቅርታ ተደመደመ። እኔ አስመራ ቁጭ ባልኩበት ሰዓት እንግዲህ ሌሎቹ
ተቋርጠሃል የምትለው ነገር በትክክል እረዳዋለሁ፣ የነበርኩበት ሁኔታ ነው፣ አውቃለሁ። ምናልባት እናንተን ነገ ለማሸማቀቅ የሚቻልበትን ሁኔታ ይቅርታ ጠይቁ ተብላችሁ በኤርትራ ባለስልጣናት ተገዳችሁ ያው ከስብሰባው አንሰበሰብም ካላችሁ በኋላ ቀደም ብለህ እንደገለጽከው በኤርትራ ወታደሮች ነው እንድትመለሱ የተደረገውና ከዛ ይቅርታ ጠይቁ፣ ይቅርታ ባትጠይቁ ሊመጣ የሚችለውን ነገር ደግሞ ታውቃለህ። ምክንያቱም እዛ ያሉት የአንዳንድ ባለስልጣናት ኮራፕት ናቸውና ያንንም ተደርጎላቸው ይሆናል። እና ከዛ በኋላ በአንተ ላይ ምን አስመራ በተቀመጥክበት ምን ሆነ?
የኤርትራ ሊያናግሩ ይፈልጋሉ ጉባኤያቸውን የውጭ ሰው በሙሉ እስኪ የተደበቀ ጠብቆ በጉባኤ ያሉት እንዲያውም አንድ የአውስትራሊያ የኛ አባል ነበር።
እሺ።
አርበኞች ግንባር በነበር ነው ለጉባኤው የመጣው። ሌላው አንመጣም ብሎ አብዛኛው እንዳገለለን ታውቃለህ። ከግንቦት ሰባት ጋር ስንዋሃድና እሱን ሸኝቼው ልክ እቤት ስገባ
አዎ።
እሱን ሸኝቼው እቤት ስገባ ብርሃኑ ስልክ ደወለና ስራ መንግስት ሰዎች ሊያናግሩ ይፈልጋሉ፣ ነገ ስለምወርድ ከኔ ጋር ትሄዳለህ አለኝ። ጠዋት መኪና ይዞ መጣ። ሁለት አጃቢዎች አሉት። እያወራን አሬና ደረስን። ሄዶ ለዛ ለሻዕቢያ ወታደሮች አስረክቦኝ ሄደ። እሱ ምንም አሳሪ ምንም ምንም ትታሰራለህ ምን ነገር ማውቀው የለም። እዛ ሲሄድ ሻዕቢያዎች ተቀብሎ ቀጥታ ወደ ቤታቸውን ያስገቡኝ።
አሁን በአንተ ላይ የተፈረደም የግንባሩም ስራ አስፈጻሚ ተነጋግሮ የወሰነው ውሳኔ ሳይሆን ዶክተር ብርሃኑ ነጋ መጥቶ ቀደም አድርጎ እንግዲህ ከሻዕቢያ ባለስልጣናት ጋር ተነጋግሯል ማለት ነው።
እስር ቤት ተገባ።
ያንን ከተነጋገረ በኋላ አንተን ከአስመራ ሰው ሸኝተህ እንደነገርከኝ ድምፅህ እየተቆራረጠ ስለሆነ የተሰማኝን ነው እንድታረጋግጥልኝ ነው። ከአውስትራሊያ የመጣው የኢትዮጵያ ሕዝብ አርበኞች ግንባርን ተወክሎ የመጣ እሱን ሸኝተህ ከኤርፖርት አድርሰህ ስትመለስ የኤርትራ ባለስልጣናት ሊያነጋግሩ ይፈልጋሉ ብሎ በሚቀጥለው ቀን መጥቶ በመኪና ጭኖህ ወስዶ ለኤርትራ ወታደሮች አስረከበኝ ነው የምትለው።
በትክክል። ከዛም በኋላ እንግዲህ ለ4 ወር ያክል ማንም ያናገረኝ ሰው የለም። ከእስር ቤት ውስጥ ያሰረኝ አካል አልታወቀም። ልክ በ4 ወሬ ነው የኤርትራ መንግስት ምንድን ነው ብዬ ስጠይቅ እንግዲህ ያሰረህ ብርሃኑ ነጋ ነው፣ እኛ አላሰርንህም። እኔ ደግሞ እሱ ያለኝ ሻዕቢያ ይፈልግሃል ያለኝ፣ አሰረህ ያለኝ ሻዕቢያ ነው ያለኝ። እናንተ ደግሞ አላሰርንህም ተብላችሁ ከታሰርኩ ያለብኝን ወንጀል ይሄን ይሄን አሳል ብላችሁ መመርመርም መፍረድም ሲገባ 4 ወር ውስጥ ዘግቼ እንዴት ነው እዚህ ብዬ ስጠይቅ አይ ድርጅቱን ያሰረህ እኛ አይደለንም፣ እኛ ልናስርህም አንችልም። አሁን እነሱ የራሳቸውን ፍርድ ቤት አቋቁመን ወስደን እንፈርድበታለን ስላሉ ጠብቅ አሉኝ። ከዛ በኋላ እንግዲህ ወደ 3 ወር ከቆየሁ በኋላ ወደ ዶክተር ብርሃኑ ጠቅላይ ፍርድ ቤት አቀረቡኝ።
እሺ፣ ዳኛውን ብርሃኑ ነጋ ነው ማለት ነው?
አይደለም፣ እንዴ እንዴት እንደሱ ይሆናል? እሱ እኮ በጣም ሰብአዊ ነው እኮ።
ዶክተር ብርሃኑ ነጋ ፍርድ ቤት አቀረቡኝ ስትል ታዲያ ምን ማለት ነው? እሱ ያቋቋመው ማለት ነው?
እሱ ያቋቋመው በጉባኤ አድርጎ አዳዲስ ልጆች አሉ። ያው አንገታቸው የነበሩ የአርበኛ ልጆች ናቸው። ፍርድ ቤት ቀረብኩ። እንግዲህ ክሴ በነገራችን ላይ የክስ ወረቀቱ እጄ ላይ ስላለ አወጣዋለሁኝ።
አዎ።
አሁን ሚዲያ ላይ አወጣዋለሁ ክሱን። ወያኔ ይሰጠኛል፣ ወያኔ ገንዘብ ይሰጠዋል፣ ወያኔ ይደገፋል፣ ድርጅቱን ያፈርሳል ክሶች ናቸው።
እሺ፣ ከነሱ በፊት አርበኞች ግንባር ውስጥ የነበርከው በአመራር ሁኔታም ላይ የነበርከው ሰውዬ በሀሳብ ከነሱ ስለተለየህ ብቻ ወያኔ የሚባል ቅጽል ተለጠፈልህ ማለት ነው።
ከ15 ዓመት በኋላ በረሃ ላይ ሆኜ ወያኔ ሆንኩኝ። የሚገርመው እናንተ ታውቁታላችሁ። መንግስት እኔና መንበሩን ያክል ገንዘብ እንዲሰጠን ትግሉን አቁመን እንድንወጣ ጥሪ ይደረግልን እንደነበር ራሳችን በሚዲያ ማውጣታችን የምታስታውስ ይመስለኛል አንተ።
ትክክል ነው።
እና በአሁኑ ሰዓት ግን ከግንቦት ሰባት ጋር
ትክክል ነው። አርበኛ መንግስቱ፣ እኔ
ወያኔ ገንዘብ የምንቀበል አይነት ሆነም ቀረም ፍርድ ቤቱ ውሳኔ ልንገርህ።
እሺ።
ልጆቹ አቀረቡኝ። እኔ አንደኛ ጉባኤ ውስጥ አልሳተፍም ብዬ ከአንተ በዚህ መልኩ ብዬ መንግስትም ወረቀት አስገብቻለሁ። ብርሃኑ እዛ በዚህ ሂደት እኔ ታሪኬን አላበላሽም ያልኩበት ሂደት ነበር። ከዛ እናንተም ጉባኤውም አልሳተፍም ያልኩት ነው። እናንተም
እና እስቲ እንደገና በለው አሁን ያልከውን እናንተም
አዎ፣ እናንተንም አላቃችሁም፣ መሪያችሁንም አላውቅም። ይሄ ከጉባኤ በኋላ የምትሉትን ድርጅት አላውቅም። ስለዚህ እኔ በልዩነት የወጣው ስለሆንኩ ድርጅቴ በፓርቲ መዋቅር ዋናው ጸባጭ የሆነ እኔ የድርጅቱ የፖለቲካ ጉዳዮች ኃላፊ ነኝ።
የጉባኤ አዘጋጅ ኮሚቴ አለ። የጉባኤ አዘጋጅ ኮሚቴው
አንተ የውጭ ጉዳይ ኃላፊ ነህ ያልከውን ነው። አንተ የውጭ ጉዳይ ኃላፊ ነህ። እንደገና በለው ይሄንን ነገር።
የፖለቲካ ጉዳይ ኃላፊ ነኝ።
የፖለቲካ ጉዳይ ኃላፊ ነህ።
የፖለቲካ ጉዳይ።
እሺ።
እንግዲህ ዋናው የተለያየበትና ለእስር የበቃንበት ነው የምነግርህ። ጉባኤ አዘጋጅ ኮሚቴ የሚያዘጋጃቸው ወረቀቶች፣ የወደፊቱን የድርጅቱን ቅርጽ ወረቀቶች መጀመሪያ ስራ አስፈጻሚ ይወያይባቸዋል። ከዛ በኋላ የድርጅቱ ፖለቲካ መኮንኖች ይወያያሉ። ከዛ ምክር ቤት አባል ይወያዩበትና ከዛ ነው ወደ ሰራዊት የሚወርደው የሚል አይነት ሂደት ነው ከአሁን በፊት እኛ በጉባኤ ዝግጅት ራሴ ስለነበርኩበት የምታስታውሰው። ይሄ ነገር ግን ተፈጻሚ ሳይሆን በቀጥታ
በቀጥታ ብለህ ቀጥለው እስቲ።
የፖለቲካ ፓርቲ ያለው አወቃቀር አድርጎ ጉባኤ አዘጋጅ ኮሚቴው ሰራዊቱን ሰብስቦ ያወያያል። ያ ነገር መኖሩን ሳይሰማ ሳያውቅ ራሱ የኢትዮጵያ ሕዝቦች ምክር ምንም ነገር ሳያውቅ ሰራዊት ሰብስበው ለሰራዊት ማስተማር ያንን ነገር ማወያየት ይጀምራሉ። በዚህ ጊዜ
ተቋርጠሃል።
ተወያየንና ኮሚቴውን አግደነው ነበር።
ተቋርጠሃል። ጥሩ ጥሩ ነጥብ ነበር። እስቲ ድገመው አሁን የሚሰማ ከሆነ።
እንግዲህ ያንን የጉባኤ ሂደት ሰራዊቱን ሲያወያዩ በተቀመጠው ቀን
ፍርድ ቤቱ ነው ለፍርዱ ነው ሰራዊቱን ያወያዩት?
አይደለም፣ አይደለም። የፍርዱን ልንገርህ።
እሺ።
የፍርዱን ልንገርህ። ፍርድ ቤቱ ከዛ በኋላ ከቀረበ በኋላ የተከሰስኩበትን ክስ አነበቡልኝ። ወያኔ ነው የሚለው ወያኔነትን የሚገልጽ አምስት ነጥቦች ቀረቡ። በዚህ ላይም እንግዲህ የከሰሰ አካል ምንም አይነት ማስረጃ ማቅረብ ስላልቻለ በነፃ ወጥተሃል ተባለና ተፈረደ።
እንግዲህ አንተን የታሰርከው በዚህ በክስ ምክንያት ለመቅጣትና ለማሸማቀቅ ነበር ማለት ነው።
ቦታ እንግዲህ ለማስመጣት ነው። ከዛ ውስጥ ለመውጣት ነበር። ወደ ውጭ ከወጣም ችግር ይሆናል፣ አስመራም ከተቀመጠ እውነቱ ይወጣል በሚል ነው እንድደበቅ ነው የተደረገው እንጂ ምንም አይነት እንደዚህ አይነት ወንጀል እንደሌለብን አሁንም እነሱ የሚያስወሩት አይነት ክፍተት እንደሌለብን በደንብ ያውቁታል። ከዛ በኋላ በቃ በፍርድ ቤት
አርበኛ መንግስቱ፣ እንዳው እዚህ ላይ ይሄን ሳልል ባልፍ ሕሊናዬን ይወቅሰኛል። አርበኛ መንግስቱ፣ ትንሽ ልጅህን ጥለህ፣ ባለቤትህን ጥለህ፣ የጋዜጠኛ የነበርክ ሰው፣ ለረጅም ዓመታት እዛ በተመላለስኩበት ጊዜ የማቅህ፣ ለራስህ እንኳ የሚሆን ማንኛውንም ነገር የማታስብ ሰው እንደነበርክ ሳልመሰክር አላልፍም። የልጅህን ናፍቆትም አውርተናል፣ ብዙ ጊዜ ተነጋግረናል። ታስታውስ እንደሆነ ምንም ማድረግ ባለመቻላችን በጣም አዝን ነበር። ሆኖም ይሄን ሁሉ መስዋዕት የከፈልክ ሰው ነህ እና በወያኔነት ተከሰሃል። በአንተም በአካልህ ላይም የደረሰ ጉዳት፣ በአንተ በአካልህም ላይ የደረሰ ጉዳት አለ። ይሄን ሁሉ የከፈልክ ሰው ከአሜሪካ በመጡት አዳዲስ ባለስልጣናት ተከሰህ ነበር። ቀጥል ወንድሜ።
አዎ፣ እንግዲህ ያሁኑ እስር ቤት ውስጥ በዛ ደረጃ አሁን እንግዲህ ዋናው ነጥብ ቅድም ወዳልኩ ልመለስልህ። ላይ የመጨረሻው እኔ ጋር ሳንስማማ የቀረንበት የጉባኤ አዘጋጅ ኮሚቴውን የሚያገድንበት ሁኔታ እኔና ሊቀመንበሩ እነ ብርሃኑ ወደፊት ያለው የአርበኞች ግንቦት ሰባት እንደ ፖለቲካ ፓርቲ ሆኖ የመንግስት ስልጣን ለመያዝ ሊፎካከር የሚፈልግ አይነት ቅርጽ በመሆን ያን አልተስማማንም። የጉባኤ አዘጋጅ ኮሚቴውንም አግደነው ነበር። ሆኖም ግን ወደ ሌላ ይሄ ጉባኤው እንዳይካሄድ ከመፈለግ እንጂ ይሄን ያለውን መዋቅር በመቃወም አይደለም የሚል አይነት ያው ነገር ተጠምዝዞ ከሰዎቹ ጋር ለመጋጨትና ጫና ተደርጎ ሂደት እንዲቀጥል ተደረገ። ከዛም በኋላ እንግዲህ እኔን ወደ እስር ቤት ገባሁ። እኔ ጉባኤው አካሂደው ከዛ በኋላ ቀጠሉ። ሰራዊቱም እየፈረሰ ይመጣ እንደነበር እንግዲህ በተለያየ ጊዜ በወያኔ ሚዲያ ራሱ ሲከታተሉት የነበረ ነው። እኔም ወደ እስር ቤት ገባሁ። እንግዲህ ታሪኩ ይሄ ነው። ከእስር ቤት
እንግዲህ ያው ይሄ አንተ ላይ የደረሰብህ ነው አርበኛ መንግስቱ። በተረፈ ግን የተለያዩ ሁኔታዎች አሉ። በነ መዓዛው ጌጡም ላይ የደረሱ ሁኔታዎች አሉ። ለምሳሌ በወጣቶች ተተካ የሚለውና እነ ዶክተር ብርሃኑ ነጋ ከነ መዓዛው በስንት እድሜ እንደሚበልጡ ሁላችንም እናውቃለን። ያም ሆኖ በወጣቶች ተተካ ተብሎ እነ ብርሃኑ ስልጣኑን የያዙ ይመስለኛል ያለፈው ዓመት በነበረው ስብሰባ ላይ ከዚህም ከውጭም የሄዱ ሰዎች ነበሩና በዛን ጊዜ ከዚህ ስብሰባ በኋላ ነው አንተ እስር ቤት የነበርከው። በነ መዓዛ ውስጥ በሌሎቹ የአርበኞች ግንባር አመራርና ሰራዊቱ ላይ ምን እርምጃ ተወሰደ?
መልካም። አንድ የአስተዳደርና የአስተዳደር ክፍል ኃላፊ የነበረ ታሪኩ ግርማ የሚባል ስራ አስፈጻሚ ታስታውሰዋለህ ይመስለኛል። ከጀነራል ከማል ገልቹ ጋር ወደ ትግል ገብቶ እኔ ኢትዮጵያዊ ነኝ፣ አማራ ሆኖ ሳለ እኔ ኢትዮጵያዊ ነኝ፣ እኔ በዚህ እንትን አይደለም
ብሎ
ኦሮምኛ ስለሚናገር ነው።
አዎ፣ ወደ አርበኞች ግንባር አዎ፣ አስታውሳለሁ።
የተቀላቀለ ነበር። አዎ፣ እሱ በድርጅቱ ውስጥ ባሉ በሚሰሩ ሂደቶች ውስጥ ገንዘብ አባክኗል፣ ሰራዊት በድሏል የሚል አይነት ክስ በሰራዊቱ እንዲቀነቀን አድርገው ወደ እስር ቤት የሚገባ አይነት አቅጣጫ እንዲሆንበት እንዲያስብ አድርገውት በመጨናነቅ ከሂደቱ ውስጥ ይወጣል። አንድ ነገር ግን እዚህ ጋር ማስመር ፈልግበት፣ እኔ ስራ አስፈጻሚ ነኝ። ስራ አስፈጻሚ ሆኜ ችግር የምፈጠር corrupted ከሆንኩኝ፣ ሰራዊት የምበድል ከሆነ የመጀመሪያው ተጠያቂ የሚሆኑት ሊቀመናብርቱ ናቸው። ድርጅት የሚከሰስ ከሆነ ያለበት መጀመሪያ ሊቀመንበሩ ነው፣ የስራ አስፈጻሚ ያለው። ለምን እሱ በደንብ ሊመራኝ ስላልቻለ ነው። ሆኖም ግን እሱ በራሱ በማያዝበት ልጁ በማያድርገው ነገር ለማጥቃት ተብሎ ይሄን አይነት ነገር
እሺ፣ እሱን ለማጥቃት ተብሎ።
አዎ፣ እሱን ያው ከሂደት ውጭ ለማድረግ ተብሎ እንደዚህ አይነት ወንጀል ሰርቶበት እስካሁን ድረስ በእስር ቤት ነው ያለው። አንድ ታጋያችን የስልጠናና ትምህርት መምሪያ ኃላፊ የነበረው ተስፋሁን ተገኝ ታውቀዋለህ?
አውቀዋለሁ።
እሱ በረሃ ላይ፣ አዎ፣ በረሃ ላይ ተገድሎ ተገኘ ተብሎ ነው የተነገረን። እሱን ወደፊት የምናጣራው ነገር ይሆናል። እኔም በቅርቡ በእሱ ጉዳይ ላይ መግለጫ የምሰጥበት ይሆናል። ሰፋ ያለ ታሪክ አለው። ኪሱ ላይ ገንዘብ እንዲገኝ ተደርጎ ነው እንትን ያለውና
አሁንም የምትለኝ
ይህንን ታሪክ ወደፊት እመለስበታለሁ።
አሁንም የምትለኝ ታሪኩ ከጀነራል ከማል ገልቹ ጋር የገባውና ወደ አርበኞች ግንባር የተቀላቀለው ታሪኩ አሁንም የሻዕቢያ እስር ቤት ውስጥ ነው ያለው ነው የምትለኝ?
አዎ፣ እስካሁን ድረስ እስር ቤት ያለው። እኛ ስንመጣ እዛ ነው የቀረው። እንዲያውም አናግረናቸው ነበረ የሻዕቢያ ባለስልጣናት፣ አይ ይዛችሁ ትሄዳላችሁ ከእናንተ ጋር ተብሎ መጨረሻው ሰዓት ሲደርስ አይ አልደረሰልንም ተብለን ነው ጥለን የመጣ ነው። እስካሁን ድረስ እዛ ነው ያለው። እንግዲህ እነዚህና ዘርዘር ያሉ ነገሮች አሁን በኢትዮጵያ ሕዝባዊ ግንባር ስለተመለስን ወደፊት አንድ ትልቅ ታሪክ ነው ይወጣል። ተከታታይ መግለጫ እናወጣለን። ለዛ ብለን ነው የምናስበው። ይሄ ነው እንግዲህ ያለው ወንድሜ።
በጣም የሚገርም ነው። መቼም የደረሰባችሁ መከራ በዚህም በዚያም በሀገር መስዋዕትነትም ይህ ነው የማይባል ነው። ብዙ የምንነጋገረው በጽሁፍ የሚወጣ ወደፊትም ደጋግሞ የምናያቸው ሁኔታዎች ይኖራሉ። እንዳው በመጨረሻ ልታስተላልፍ የምትፈልገው መልእክት ካለ አርበኛ መንግስቱ መስመሩን ላንተ እሰጣለሁ። ከዛ በፊት ግን አርበኛ መንግስቱ ዛሬ ያደረግናቸው ንግግሮች መሀል ላይ የተቆራረጡ ስላሉ አሁን ጠዋት በማስተላልፍበት ጊዜ አሁን አንተ ጋር እኔ ጋር ሌሊት ነውና ነው ይሄን የምለው። ይሄን በማስተላልፍበት ጊዜ ያልተደመጡ ነገሮች ካሉ ወደፊት ጥሩ connection ሲኖር የምንመለስበት ይሆናል እና መስመሩን ልልቀቅልህ የምታስተላልፈው መልእክት ካለ ወንድሜ።
አመሰግናለሁ ደምስ ወንድሜ። እንግዲህ ይሄ ሁሉ አፈና መከራ አልቆ አሁን ለሀገራችን በቅተናል። እኛ የኢትዮጵያ ሕዝብ ግንባር ታጋይ ላለፉት 18 ዓመታት ስንታገል የቆየን ስለሆነ የተሰዉ ወንድሞቻችን አጽም ረግጠን አንሄድም። የተሰለፉለት ዓላማ ግቡን መምታት አለበት። አርበኝነት እጁን ተጠምዞ መውደቅ የለበትም በሚል አሁን ያለነው ሀገራችን መሬት ነው። ይሄ ኢትዮጵያ ነው። ስለዚህ በፈለግነው አይነት አቋም መንቀሳቀስ እንደምንችል ቃል ተገብቶልን የመጣንበት ሁኔታ ስላለ ዶክተር አብይ ከመጡ በኋላ፣ ስለዚህ እኛም የኢትዮጵያ ሕዝቦች ግንባር ትንሳኤ አብስረን ወደፊት በሚኖረው ከአሁን በፊት ታሪካችንን ታውቀዋለህ። ከአዲሃን ጋር ከፍተኛ መስዋዕትነት ከፍለናል። ገብተን የኢትዮጵያ ሕዝባዊ ግንባርን የመሰረቱት የጎንደር፣ የጎጃም፣ የወሎ፣ የአርማጭሆ ልጆች ናቸው፣ አማራዎች ናቸው። እዚህ ወልቃይት ታስታውሳቸዋለህ፣ መሪዎቹንም ራሱ ታስታውሳቸዋለህ።
ሁሉንም
የነበሩት በረጅም ጊዜ
ሁሉንም አስታውሳቸዋለሁ። መረጃዎቹም እኔ ጋር እንዳሉ ታውቃለህ።
እዛ ውስጥ ያለ ነው።
መረጃዎቹም እኔ ጋር እንዳሉ ታውቃለህ። ፊልሞቻችሁም አሉኝ። ከጊዜ ጋር የምናወጣቸው ይሆናል። ወደ 14 15 የሚሆኑ በቪዲዮ የተቀረጹ ፊልሞች አሉ። እነሱንም የምናወጣቸው ነገሮች ይሆናል። ጊዜው እየደረሰ ይመስለኛል ወንድሜ እና
አዎ፣ እና እንግዲህ 95% እንግዲህ የኢትዮጵያ ሕዝቦች ግንባር 95% አማራ ሆነም ታውቃለህ።
ሁላችሁንም እናውቃለን።
እስካሁን የሚገርመው ነገር ሀገር ውስጥ ብቻ ይገርም ይመስለን ነበረ። አማራ በአማራነቱ የሚገጨው እሱ የሚሰቃየው የሚሰደደው እስር ቤት
አማራ
እስር ቤት ወጥተህ እንደገና ደግሞ አማራ ነኝ ስትል አይደለህም ኢትዮጵያዊ ነህ ትባላለህ። ይህን አይነት ነገር እየገረመን እኛም እንደገና በረሃ ላይ አንተ አማራ በመሆንህና ጥቂት የኢትዮጵያዊነቱን ማቀንቀን ሂደት ከአማራው ይበልጥ እኛ እናውቅልሃለን በሚሉ ኃይሎች እንደዛ አይነት ጥቃት መድረሱ እኔም ወደ ማንነቴ እንዳስብ ሁላችንም ይሄ ነገር ኢትዮጵያ ደማችን ውስጥ ያለች ነች። ማንነታችንን ትተን ይሄ ህዝብ ኢትዮጵያ ኢትዮጵያ እያለ እንዳውም እኮ የወያኔን እድሜ ያራዝመናል። ስለዚህ ሁሉ በማንነቱ ተደራጅቶ እየታገለ ባለበት ሰዓት እኛስ የሚል አይነት ጥያቄዎች በአብዛኞቻችን ላይ መጥተዋል። እንግዲህ ደግሞ ኢትዮጵያዊነት የአማራው ምልክት አማራነት ኢትዮጵያዊነት፣ ኢትዮጵያዊነት አማራነት መሆኑን እነሱም በደንብ ተረድቷቸው አሁን እንኳን ሀገር ውስጥ ከገቡ በኋላ ስለ ኢትዮጵያዊነት የሚሰብኩት የት ነው? ጎንደር፣ ጎጃም፣ ወሎ ነው። ኢትዮጵያዊነት ለዚህ ኃይል አትመክረውም፣ አታስተምረውም፣ ደሙ ነው።
ልክ ነው።
ኢትዮጵያዊነትን ማስተማር ከፈለጉ ለምን ትግራይ አይሄድም? ለምን ኦሮሚያ አይሄድም? ለምን ደቡብ አይሄድም? እና ይህንን አሁን እንኳን እያደረጉ ያሉበት ሂደት ኢትዮጵያ እኛንን የምናውቅላት ለኢትዮጵያ እኛንን ከእናንተ በላይ የሚል አይነት ነገር እኛ ከያዝነው ደግሞ ኢትዮጵያዊነት በቃ የማይሆን ነገር። አንድ ጊዜ ታስታውስ ከሆነ እንደው ብጠቅሰው ደስ ይለኛል። እነ ዶክተር ብርሃኑ እኔ የአማራ ንጉስ የትግሬ ንጉስ አውጥቼ የአማራ ንጉስ ልተካ አይደለም በሚል ከነ ኢንጂነር ኃይሉ ጋር የነበረው የግጭት ጊዜ አስታወሰኝ እንዳውም።
ትክክል።
እና እኛ አማራው ጊዜም በኢትዮጵያ ላይ የነገሰ አይደለም። አማራ ኢትዮጵያ ጊዜም ውስጡ ያለች ህዝብ ነው። ስለዚህ እኛም ይሄ እምነታችን አለ። ወደፊትም የኢትዮጵያ ህዝብ አርበኞች ግንባር ለስልጣን የሚታገል የፖለቲካ ፓርቲ ሳይሆን የአማራውን ማንነትና አንድነት አስጠብቆ በአርበኝነት አማራው ነፃ ወጥቶ ኢትዮጵያ የምትባለውን ሀገር እንደገና እውን እንድትሆን በማድረግ ረገድ ከአፄ ቴዎድሮስ ጀምሮ እና አፄ ምኒልክ ይዘውት የመጡትን ኢትዮጵያን መልሶ ለማምጣት የሚታገል አማራ እንዲፈጠር አማራው አንድ መሆን አለበት ብለን አምነን ተነስተናል። ይህንና መሰል የትግል መስመራችን ወደፊት ይፋ እናደርጋለን። አመሰግናለሁ ወንድሜ።
በጣም አድርጌ አመሰግናለሁ ወንድሜ አርበኛ መንግስቱ። ወዲያ አከር በልተህ የማሽላ ቂጣ ጠፍጥፈህ በርበሬ የሌለው ወጥ በልተህ አንተም ሆንክ ወንድሞችህ አርበኞቹ ለዚች ሀገር መስዋዕትነት ለመክፈል ገብታችሁ ለሰራችሁት ተግባርና ለፈጸማችሁት ሁሉ ለከፈላችሁት መስዋዕት ሁሉ በአማራ ድምፅ ራዲዮና በአድማጮቻችን ስም ላመሰግንህ እወዳለሁ። ይህ ውይይታችን ሰፊ ጊዜ ይዞ እኔም አንተም የምናውቃቸውን ነገሮች በዝርዝር የምንጫወትበት ጊዜ ሩቅ አይሆንም ብዬ አስባለሁ። እግዚአብሔር ከእናንተ ጋር ይሁን። ሁላችሁንም እንኳን ለሀገራችሁ አበቃችሁ። የኢትዮጵያ ሕዝብ አርበኞች ግንባር አሁን በፈለጋችሁት መንገድ እናንተ ባቀዳችሁት መንገድ ባለው አንጻራዊ ነጻነት መሰረት ሊሄድ ይችላል የሚል እምነት አለኝ። በሌላ ጊዜ በእነዚህ ሁኔታዎች ላይ ከሌሎቻችሁ የአመራር ሰዎች ጋር እነጋገራለሁ። አርበኛ መንግስቱ ለሰጠኸኝ ጊዜ በጣም አድርጌ አመሰግናለሁ። ጤና ይስጥልኝ። እስከምንገናኝ።
አመሰግናለሁ። አመሰግናለሁ። አመሰግናለሁ።